ሰላም ጤና ይስጥልኝ። ውድና የተከበራችሁ ቻናላችን ቤተሰቦች፣ በያላችሁበት ሰላም ፍቅር ለእናንተ ይሁን እያለን በተለየ ቪዲዮ መጥተናል። አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመንካት የቆዩትም አዳዲስ ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። እንዲሁም ደግሞ ቪዲዮ ይጠቅማል ብላችሁ ካሰባችሁ ለሌሎች share በማድረግ፣ comment፣ like በማድረግ ድጋፋችሁ አይለየን። ውድና የተከበራችሁ አድማጭ ተመልካቾች፣ እንግዲህ ይዤላችሁ የመጣሁት መረጃ እጅግ በጣም ልብ የሚነካ፣ በጣም የሚያም፣ በጣም የሚያሳዝን ነገር ነው። አብራችሁኝ እስከ ቪዲዮ ፍጻሜ ከቆያችሁ ሙሉ መረጃውን የምታገኙት ይሆናል። አብራችሁ እንድትቆዩ ግብዣዬ ነው። በመጀመሪያ ስለ አርቲስት ጌቱ ኡማይሬ ይሆናል ማለት ነው። ተወዳጁ ድምፃዊ ጌቱ ኡማይሬ በትናንትናው ዕለት ከደረጃ ላይ ወድቆ የጭንቅላት ውስጥ ደም መፍሰስ ወይም ስትሮክ አጋጥሞታል። እጅግ በጣም የሚያሳዝን ነገር ነው። በአሁኑ ሰዓት በጥቁር አንበሳ ሆስፒታል በድንገተኛ ክፍል ተኝቶ ይገኛል። በጣም እንደተጎዳ ነው መረጃው የሚያሳየው። እስካሁንም ከተኛበት አልነቃም፣ ኮማ ውስጥ ነው በማለት ታዲያስ አዲስ ወይም ሰይፉ ሾው ላይ ከታናሽ ወንድሙ ጋር ያደረገውን ቃለመጠየቅ ሰምተናል እና እጅግ በጣም የሚያሳዝን ነው። ራሱን እንደማያውቅ ኮማ ውስጥ እንደሆነ ነው የሰማነው እና በጣም ልብ ይሰብራል፣ በጣም ያሳዝናል። ክፉ ቀን አይጣላችሁ። እውነት ቀን ምን ላይ እንደሚጥላችሁ አይታወቅም። ሰሞኑን የተለያዩ አደጋዎች እየደረሱ በጣም የሚያሳዝኑ ነገሮች እያየን ነው በተለያየ ቦታ። አገራችን ሲጀመር ሰላም አግኝታ አታውቅም። በጣም በተለያየ ጊዜ የተለያዩ አደጋዎች ይደርሳሉ፣ የመኪና አደጋዎች። በቅርብም ኮሜዲያን ደረጀ ኃይሌም እንዲሁ ከሞት ነው የተረፈው። ስለሱም አካፍያችኋለሁ የደረሰበትንም፣ እሱም በቻናሉ ላይ ስለ ሁኔታው ተናግሯል። በጣም በርካታ የምንላቸው አደጋዎች እየተፈጸሙና እልባት ያጡ ነገሮች ናቸው። እንግዲህ ከዚህ መካከል ደግሞ ክፉ ቀን ጥሎት አርቲስት ጌቱ ኡማይሬ እንግዲህ ለእንደዚህ አደጋ ተዳርጓል እና እንጸልይለት፣ ጸልዩለት ለማለት እሞክራለሁ። ተወዳጁ ጌቱ ኡማይሬ እንግዲህ ስለ ፍቅር በግል ሕይወታቸው መስዋዕትነትን ከከፈሉት፣ ስለ ፍቅርም አብዝተው ካቀነቀኑትና ፍቅራቸውንም ለሕዝብ እንደሚታወቅላቸው ይታወቃል። ሃይማኖት ግርማ፣ ጌቱ ኡማይሬ ሲነሳ ሃይማኖት ግርማ አብራ ትነሳለች እና የዘጠናዎቹ ምርጥ እንቁ ናቸው። ከእነዚህ መካከል ደግሞ ጌቱ ኡማይሬ ነው። ጌቱ ኡማይሬ ለረጅም ጊዜ ጠፍቶ ነበረ ከሙዚቃው ዓለም ማለት ነው። እናም በቅርቡ ሙሽራ የተሰኘ አልበሙን እንዳካፈለን አይተናል። ከረጅም ከመጥፋቱ ቆይታ በኋላ ሙሽራ የሚል ሙዚቃ ለቋል። እንግዲህ ይህንን ከህዝብ ጋር ትንሽ ግንኙነት ካደረገ ከትንሽ ወራት በኋላ ይሄ አደጋ አጋጥሞታል ማለት ነው። እናም በርካታ ሰዎች ያው ታሟል እግዚአብሔር ይማርህ ብሎ እንደመጸለይ ይህንን አጋጣሚም ተጠቅመው ደግሞ እንደ ሞተ አድርገው የሚያወሩ አሉ። ሳያጠሩ ነፍስ ይማር ለማለት ብዙ የሚሮጡ ሰዎች በፌስቡክ ላይ አይቻለሁ። እና በራሳችን ላይ ቢደረግ የማንወደውን ነገር በሰው ላይ እንደዚህ ማድረጉ ተገቢም አይደለም። እና እንግዲህ በአጠቃላይ ስለ ጌቱ ኡማይሬ እውነቱ ይህ ነው። በጣም ታሟል። እናም ሁላችንም እንጸልይለት። ኮማ ውስጥ ነው ያለው። በርካታ ወገኖቻችን አሉ እርዳታ የሚፈልጉ፣ ጸሎት የሚፈልጉ እና ከእነዚህ መካከል ደግሞ ይሄ ወንድማችን ነው ማለት ነው። እናም የተከበራችሁ አድማጭ ተመልካቾች፣ መልካም ማድረግ መልሶ ይከፍላል። ከአንደበታችን መጥፎ ነገር እንዳይወጣ መጠንቀቅ ነው። ሁሉም የሰራውን የእጁን ስለሚያገኝ በቻልነው መጠን የምንችለውን ጸሎት ማድረግ ነው እና ጌቱ ኡማይሬ እንግዲህ ለደረሰበት አደጋ እጅግ በጣም ያሳዝናል። እግዚአብሔር ይማርህ፣ ወደ ቀድሞው ማንነት ጤንነትህ እንዲመለስ እግዚአብሔር በቸርነቱ ይፈውስህ ለማለት እመኛለሁ። እናንተም መልካም ምኞታችሁን ግለጹለት፣ ጸልዩለት። እንዲሁም ደግሞ በመጨረሻ የማስደምጣችሁ እጅግ በጣም አሳዛኝ ዜና ነው። እንግዲህ social media ሲያዘዋውሩት አይተናል፣ በፎቶም ማለት ነው። የአደጋውን ሁኔታ እጅግ በጣም ልብ ያማል፣ ልብ ይሰብራል ከምላችሁ በላይ ማለት ነው።
የገደሉን ከፍታ ስታዩት በጣም ነው የሚያስደነግጣችሁ። እንኳን ሰው ከዛ ላይ ወድቆ ይቅርና እንዲሁም ራሱ ስታዩት በጣም የሚዘገንን ነገር ነው። እና ነገሩ ምንድን ነው የተፈጠረው ስናየው እጅግ በጣም አሳዛኝ የሆነ ክስተት ተከስቷል። ወደ ሰቆጣ በጉዞ ላይ የነበረ የህዝብ ማመላለሻ መኪና በመገልበጥ በጣም የብዙ ሰዎች ህይወት ሊያልፍ ችሏል። መነሻው ከእብናት ባህር ዳር የሚሆን ከቦታው ያሉ ሰዎች በጠቆሙን መሰረት ከሰዓት በጉዞ ላይ እያለ በአምደ ወርቅ ከተማ አስተዳደር አቅራቢያ ወደ ሰቆጣ አቅጣጫ ፈንጥቃ ከሚባለው ቦታ ከመድረሱ በፊት ነው ወደ ቀኝ አቦ ቤተክርስቲያን ወይም በጉንዳይት በኩል በግምት ከ150 ሜትር በላይ ርቀት ገደል በመግባቱ ነው እጅግ አሳዛኝ የሆነ እናም የብዙ ሰዎች ህይወት ሰለባ የሆነው አደጋ የተከሰተው ማለት ነው። በህዝብ ማመላለሻ አውቶቡሱ ምን ያህል ሰዎች ተሳፍረው ነበር? ምንስ ያህል የሰው ህይወት ተነጠቅን ለሚለው አሁንም ድረስ አስክሬን የማውጣት ሂደቱ ባለማቆም እና የአደጋ መንስኤው ምንድን ነው የሚለው የትራፊክ ባለሙያዎች ካጣሩ በኋላ የምንገልጸው ይሆናል። በየአካባቢው በነበሩት ሰዎችም በደረሱት መረጃ ግን ከገደሉ ርቀትና ጥልቀት አኳያ በህይወት የተረፉ ሰዎች ይኖራሉ ብሎ ለማሰብ እጅግ በጣም ይከብዳል እና ለተጎጂ ቤተሰቦችም ፈጣሪ መጽናናትን እንመኛለን። ለሞቱትም ወገኖቻችን እግዚአብሔር ነፍስ ይማር እንላለን። እጅግ በጣም አሳዛኝ ነገር ነው የተከሰተው። እግዚአብሔር በሰላም ወጥታችሁ ከእንደዚህ አይነት አደጋ ይሰውራችሁ። በጣም የሚያም፣ ቃላት ሊገልጸው የማይችል እጅግ በጣም ዘግናኝ የሆነ አደጋ ነው። የገደሉን ርቀት ስትመለከቱ በጣም ያሳዝናል። እውነት ለመናገር ከዛ መኪና ተገልብጦ የሰው ሕይወት ተርፎ ይወጣል ማለት ታምር ነው የሚሆነው። ግን በጣም ከምላችሁ በላይ ቅስም የሚሰብር ነገር ነው። ውድ የተከበራችሁ አድማጭ ተመልካቾች፣ እንግዲህ እኛም የነበረን እጅግ አሳዛኝ መረጃችን ይህን ይመስላል። ለቤተሰብ መጽናናትን እየተመኘን፣ ለሞቱት ወገኖቻችን ነፍስ ማር እያልን፣ እንዲሁም ለወንድማችን ለአርቲስት ጌቱ ኡማይሬም እግዚአብሔር ቸሩ መድኃኔዓለም ይፈውስህ፣ ወደ ቀድሞ ጤንነቱ እንዲመለስ መልካም ምኞታችን ነው። እናንተም አብራችሁን ስለቆያችሁ ስለሰጣችሁን ጊዜ ከልብ እናመሰግናለን። በያላችሁበት ሰላሙን እግዚአብሔር ያብዛላችሁ። መልካም ጊዜ።